ሰላም ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ ሳምንታዊው ሾቢስ ተጀምሯል። በሳምንቱ የተከናወኑ ዋና ዋና ከመዝናኛው ዓለም የተከሰቱ ጉዳዮችን እንዳስሳለን። እንዲሁም በአሜሪካ የ box office የፊልም ደረጃ ከአንደኛ እስከ ሶስተኛ ያሉትን እንመለከታለን። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። ከዚህ በፊት ሁለት ነጠላ ዜማዎቿን ለአድማጮች ያበረከተችው ድምፃዊት ማህሌት ወንድሙ አሁን በአዲስ አልበም ብቅ ብላለች። በሰዋሰው መልቲሚዲያ በኩል ለአድማጮች የቀረበው አልበሙ 10 ያህል ትራኮች የያዘ ሲሆን ፕሮዲሰር ያደረገው ወንደሰን ይሁብ ነው። አዲሱ የማህሌት ወንድሙ አልበም ከ30 በላይ ባለሙያዎች እንደተሳተፉበት የተገለጸ ሲሆን በ9 ስቱዲዮ እንደተሰራም ተገልጿል። ሙዚቃ አልበሙ ሙሉ ለሙሉ ሰርቶ ለማጠናቀቅ አንድ ዓመት ተኩል መፍጀቱን የተገለጸው። አብዛኛዎቹ የሙዚቃ አልበም ግጥምና ዜማ የሰራቸው ወጣቱ ባለተሰጥኦ ወንደሰን ይሁብ መሆኑም ነው የተገለጸው። በአልበሙ የተካተቱ ስራዎች የተመረጡት ከቀረቡት 40 ሙዚቃዎች መካከል መሆኑም ተመላክቷል። በሙዚቃ አልበሙ በርካታ ባለሙያዎች የተሳተፉ ሲሆን በግጥምና በዜማ በኩል አንተነህ ወራሽ፣ ወንደሰን ይሁብና ሌሎችም ተሳትፎበታል። በቅንብሩ በኩል ሚኪ ጃኖና ሌሎች እንደተሳተፉበትም መረጃው ጠቁሟል። የማህሌት ወንድሙ እድለኛ ነኝ የተሰኘው አልበምም በሰዋሰው በኩል በዛሬው ዕለት ለአድማጮችም ቀርቧል። በታይላንድ ራዮንግ ግዛት የሚኖር አንድ ግለሰብ አልኮል በመጠጣት ብቻ ከአንድ ወር በላይ ከቆየ በኋላ ከ100 በሚበልጡ ባዶ የቢራ ጠርሙሶች ተከቦ ሕይወቱ አልፏል። የነፍስ አድን ሰራተኞች ራያንጉ ግዛት ወደሚገኝ አንድ ቤት የተጠሩ ሲሆን ከቦታው ሲደርሱም ግለሰቡ ራሱን ስቶ ነበር። ሰራተኞቹም እንደገለጹት በመኝታ ቤቱ ወለል ላይ በጥሩ ሁኔታ ተስተካክለው የተቀመጡ የቢራ ጠርሙሶችን አግኝተዋል። የ44 ዓመቱ ታዌሳክ ናውንግሳ ከአንድ ወር በላይ ቢራ ብቻ ይጠጣ እንደነበር እንዲሁም ለወር ያክል ምንም አይነት ምግብ እንዳልተመገበም ተገልጿል። የናማንጉሳ ልጅ ከትምህርት ቤት ሲመለስ በየቀኑ ለአባቱ ትኩስ ምግብ እንደሚያበስል ለፖሊስ ተናግሯል። ነገር ግን አባቱ ምንም ነገር ለመብላት ፈቃደኛ ባለመሆኑ ከአንድ ወር በላይ በቢራ ብቻ እየኖረ ነበር ብሏል። በኮስቢ ሾው ተከታታይ የቴሌቪዥን ድራማ ላይ ጆ ሃክስታብል በተሰኘ ገጸ ባህሪ በመጫወት ትወናን በልጅነቱ የተቀላቀለው ማልኮም ጀማል ዋርነር በ54 ዓመቱ ከዚህ ዓለም በሞት ተለይቷል። ዋርነር በሊሞን ግዛት ውስጥ በምትገኝ ኮክለስ ከተማ በፕላያ ግራንዴ ባህር ዳርቻ ውስጥ እየዋኘ በነበረበት አጋጣሚ ነው ሰምጦ ሕይወቱ ሊያልፍ የቻለው። አብረውት የነበሩት ሚስቱና ሴት ልጁ ግን ተርፈዋል። የግዛቱ ባለስልጣን እንደተናገሩት በአካባቢው የነበሩ ሰዎች የዋርነርን ሕይወት ለመታደግ ወደ ባህር ዳርቻው ማውጣት ቢችሉም ነገር ግን በአካባቢው ወደሚገኝ ቀይ መስቀል ከደረሰ በኋላ ሕይወቱ አልፏል። ዋርነር ከተወነባቸው ፊልሞች መካከል Mother's Day፣ Drop Zone፣ Fool's Gold ይገኙበታል። በኮስቢ ሾው ተከታታይ የቴሌቪዥን ድራማ ላይ ጆ ሃክስታብል በተሰኘ ገጸ ባህሪ በመጫወት ትወናን በልጅነቱ የተቀላቀለው ማልኮም ጀማል ዋርነር በ54 ዓመቱ ከዚህ ዓለም በሞት ተለይቷል። ዋርነር በሊሞን ግዛት ውስጥ በምትገኝ ኮክለስ ከተማ በፕላያ ግራንዴ ባህር ዳርቻ ውስጥ እየዋኘ በነበረበት አጋጣሚ ነው ሰምጦ ሕይወቱ ሊያልፍ የቻለው። አብረውት የነበሩት ሚስቱና ሴት ልጁ ግን ተርፈዋል። የግዛቱ ባለስልጣን እንደተናገሩት በአካባቢው የነበሩ ሰዎች የዋርነርን ሕይወት ለመታደግ ወደ ባህር ዳርቻው ማውጣት ቢችሉም ነገር ግን በአካባቢው ወደሚገኝ ቀይ መስቀል ከደረሰ በኋላ ሕይወቱ አልፏል። ዋርነር ከተወነባቸው ፊልሞች መካከል Mother's Day፣ Drop Zone፣ Fool's Gold ይገኙበታል። ገበያ ላይ ጠፍቶ የነበረው የከተማው መናኝ መጽሐፍ በድጋሚ ለንባብ በቅቷል። የተወዳጁን ሙዚቀኛ ኤልያስ መልካ ሕይወትና ስራዎቹን የሚተርከው የከተማው መናኝ መጽሐፍ በአንባቢያን ጥያቄ መሰረት በድጋሚ ለገበያ መብቃቱ ተገልጿል። በደራሲና ጋዜጠኛ ይነገር ጌታቸው ማዕረግ የተዘጋጀው መጽሐፍ ለንባብ ከበቃበት ጊዜ አንስቶ ከፍተኛ ተቀባይነትም ማግኘቱ ይታወሳል። በኢትዮጵያ ሙዚቃ ታሪክ ውስጥ ጉልህ አሻራውን ያኖረው ኤልያስ መልካ ህልፈተ ሕይወቱ የፊታችን መስከረም 6 ዓመት ይሞላዋል። የከተማው መናኝ የተናፋቂውን ኤልያስ መልካ አነጋጋሪ የግል ፍልስፍናና ሕይወቱ ውጣ ውረድ የሚተርክ ሲሆን በወጣበት ዓመትም በኢ-ልቦለድ ዘርፍ ከዓመቱ አምስት ምርጥ መጽሐፎች አንዱ ለመሆንም በቅቷል። ይነገር ጌታቸው በኢትዮጵያ ሙዚቃ ታሪክ ላይ ምርምር በማድረግ የሚታወቅ ሲሆን በ2015 ዓ.ም ሙዚቃ ታሪክና ፖለቲካ ላይ ያተኮረውን ጠመንጃና ሙዚቃ የተሰኘ መጽሐፍም ለአንባቢያን አድርሷል። የከተማው መናኛ መጽሐፍ ጃፋር መጽሐፍት ቤትን ጨምሮ በሁሉም የመጽሐፍት መደብሮች ለአንባቢያን ቀርቧል። የ7000 ዶላር ዋጋ ያለው የኤሌክትሪክ መኪና በጃፓን ከቶዮታ የኤሌክትሪክ መኪኖች የበለጠ ተወዳጅነት ማግኘቱ ተዘገበ። በአውቶሞቢል ኢንዱስትሪ ውስጥ ያልተጠበቀ ክስተት ሆኖ በአንጻራዊ ሁኔታ አነስተኛ እና 7000 ዶላር ብቻ ያለው አንድ ትንሽ የኤሌክትሪክ መኪና በጃፓን ውስጥ ከታዋቂ የቶዮታ የኤሌክትሪክ ተሽከርካሪዎች የበለጠ ተወዳጅነት እንዳገኘ ተገለጸ። የአነስተኛ መኪና ትናንሽና ቀልጣፋ ተሽከርካሪዎች የሚወደዱባት ጃፓን ውስጥ ባለው ጠባብ የከተማ መንገዶችና ውስን የመኪና ማቆሚያ ስፍራዎች ምክንያት ለብዙ ሰዎች ተመራጭ ሆኗል የተባለው። ተመጣጣኝ ዋጋውም ለተጠቃሚዎች ዋነኛ መስህብ እንደሆነ ገልጸዋል። ቶዮታ በዓለም አቀፍ ደረጃ ትልቅ የአውቶሞቢል አምራች ሲሆን በኤሌክትሪክ ተሽከርካሪ ገበያ ውስጥ ጉልህ ስፍራ ለመያዝ ጥረት ሲያደርግም ቆይቷል። ነገር ግን ይህ የአነስተኛ ኤሌክትሪክ መኪና ተወዳጅነት የጃፓን የሸማቾች ምርጫ ልዩነት በግልጽ ያሳያል ነው የተባለው። የጃፓን ገበያ ብዙ ጊዜ ልዩ ፍላጎቶችን የሚንጸባረቁበት ሲሆን የነዳጅ ቆጣቢነት፣ የአቅም ውስንነትና ቅድሚያ የሚሰጣቸው ጉዳዮች መሆናቸውም ተመላክቷል። የዚህ ትንሽ መኪና ዝርዝር መረጃ ባይገለጽም በከተማ ውስጥ ለዕለታዊ ጉዞዎች ምቹነት፣ የኃይል ፍጆታው አነስተኛ መሆኑን እና ዝቅተኛ ዋጋው ለተወዳጅነቱ ዋነኛ ምክንያት እንደሆነም ተነግሯል። ይህ ሁኔታ ትላልቅ የመኪና አምራቾች የገበያ ስልቶቻቸውን እንደገና እንዲመረምሩና ለተለያዩ የገበያ ፍላጎቶች ተስማሚ የሆኑ ሞዴሎችን እንዲያመርቱ ሊያበረታታ ይችላልም ተብሏል። የአየርላንድ መንግስት የኛ ህያው ደሴቶች በሚል መሪ ቃል በሀገሪቱ ምዕራባዊ የባህር ዳርቻ ላይ በሚገኙ 23 የራቁ ደሴቶች ላይ የህዝብ ብዛትና ማህበረሰባዊ ህይወትን ለማነቃቃት ትልቅ እድል ይዞ ቀርቧል ተብሏል። ይህ እድል የውጭ ዜጎችን ጨምሮ ሰዎች ወደ እነዚህ ደሴቶች እንዲዘዋወሩ ለማበረታታት እስከ 80 ዩሮ የሚደርስ የገንዘብ ድጋፍ እንደሚያደርግ አስታውቋል። እነዚህ ደሴቶች ውብ መልክዓ ምድሮች ቢኖራቸውም የህዝብ ብዛታቸው ዝቅተኛ ነው ተብሏል። የመንግስት እቅድ የረጅም ጊዜ የህዝብ ቅነሳን ለመቀበልና የደሴቶቹን ማህበራዊና ኢኮኖሚያዊ ህይወት ለማስወገድም ያለመ ነው ተብሏል። በቦታው ሄደው ለሚኖሩ የውጭ ሀገር ዜጎች የሚደረገው የገንዘብ ድጋፍ ክፍያ በቀጥታ ለመዘዋወር የሚሰጥ ማበረታቻ ሳይሆን በደሴቶቹ ላይ የሚገኙ ባዶ ወይም የተተዉ ቤቶችን ለማደስ የሚውል የእርዳታ ገንዘብ መሆኑ ተመላክቷል። ለእርዳታው ብቁ ለመሆን ንብረቱ እንደ አውሮፓውያን አቆጣጠር ከ2007 በፊት የተገነባና ለተወሰነ ጊዜ ነዋሪ የሌለው መሆን አለበትም ተብሏል። በተጨማሪም ገንዘቡን የሚያገኙ ሰዎች እርዳታውን ከተቀበሉበት ቀን ጀምሮ ለ10 ዓመታት ያህል ብቁ በሆነው ንብረት ውስጥ ለመኖር ወይም ለመከራየት መወሰን አለባቸው። አለበለዚያ ገንዘቡን እንዲመልሱ ሊጠየቁ ይችላል ነው የተባለው። ይህ የእርዳታ ግብር ለማንኛውም የውጭ ዜጋ ክፍት ቢሆንም የኢሚግሬሽን ወይም የመልሶ ማቋቋሚያ ድጋፉን አያካትትም ተብሏል። አመልካቾች የአየርላንድ መደበኛ የመኖሪያ ፈቃድ መስፈርቶችን ማሟላት እንደሚጠበቅባቸው የተገለጸ ሲሆን ፕሮግራሙ እስከ 2033 እንደሚቀጥልም ተገልጿል። በዓለም አቀፍ ደረጃ በ163 ሀገራት በተደረገ ጥናት ስማርት ስልኮችን መጠቀም እድሜያቸው ከ13 ዓመት በታች የሆኑ ታዳጊዎች አእምሮ ሊጎዳ እንደሚችል አንድ ጥናት አመላከተ።
መቀመጫውን በአሜሪካ ቨርጂኒያ ያደረገው በዶክተር ታራ ታርጃን የሚመራው ይህ የተመራማሪዎች ቡድን የጥናቱን ውጤት ይፋ አድርጓል። 2 ሚሊዮን በሚሆኑ እድሜያቸው ከ13 ዓመት በታች በሆኑ ታዳጊ ወጣቶች ላይ በተደረገው በዚህ ጥናት መሰረትም በዚህ እድሜ smart ስልኮችን መጠቀም በተለይም በሴት ታዳጊዎች ላይ ከፍተኛ የሆነ የስነ ልቦና ችግር ሊያዳርግ እንደሚችል በጥናቱ ተገልጿል። በተመራማሪዎች የጥናት ውጤት መሰረትም በዚህ እድሜ ስልክ የሚጠቀሙ ታዳጊዎች በኢንተርኔት ለሚጣቃ ጾታዊ ትንኮሳ፣ ስሜታዊ የመሆን፣ በቂ እንቅልፍ አለማግኘት፣ ራስን ዝቅ አድርጎ የማየት፣ ከወላጆች ጋር አለመግባባት ብሎም ራስን ለማጥፋት እስከ ማሰብ ለሚደርስ አደገኛ የስነ ልቦና ችግር ሊያጋጥማቸው ይችላል ተብሏል። የተመራማሪዎቹ ቡድን አባላት የጥናቱን ውጤት ይፋ ባደረጉበት ወቅትም አጽንኦት ሰጥተው እንዳሳሰቡት እየተባባሰ የመጣውን ይህን ችግር ለመፍታት በዓለም አቀፍ ደረጃ እድሜያቸው ከ13 ዓመት በታች የሆኑ ታዳጊዎች smart ስልኮችንና ማህበራዊ ሚዲያዎችን እንዳይጠቀሙ የሚከለክለውን ሕግ እንዲወጣ መጠየቃቸውን ሲኤንኤን ዘግቧል። ኮካኮላ የትራምፕን ግፊት ተከትሎ አዲስ ንጹህ ግብዓት ያለው መጠጥ አስተዋወቀ። የኮካኮላ ኩባንያ ከሸንኮራ አገዳ የተሰራ አዲስ መጠጥም ለመልቀቅ ማቀዱን አስታውቋል። ይህ ውሳኔ የትራምፕን ንጹህ ግብዓቶችን እንዲካተቱ ሲያደርጉት የነበረውን ግፊት ተከትሎ የመጣ በመሆኑ ለአስተዳደሩ ትልቅ ስኬት ተደርጎ ተወስዷልም ነው የተባለው። አዲሱ የኮካኮላ ምርት ቀደም ሲል ከነበሩት ሰው ሰራሽ ጣፋጮች ይልቅ በተፈጥሮ ከሚገኘው ሸንኮራ አገዳ የሚዘጋጅ በመሆኑ ለጤና ተስማሚና ንጹህ ምርቶችን ለሚመርጡ ሸማቾች መልካም ዜና ሆኗልም ነው የተባለው። ይህ እርምጃ የትራምፕ አስተዳደር በምግብና መጠጥ ኢንዱስትሪ ውስጥ ንጹህና ጤናማ ግብዓቶችን የመጠቀምን ፍላጎት የሚያንጸባርቅ እንደሆነም ተመላክቷል። የኩባንያው ይፋዊ ማስታወቂያ የትራምፕን አስተዳደር ለተጠቃሚዎቹ የተሻሉ አማራጮችን ለማቅረብ ያደረገውን ዘመቻ እንደሚያጎላ ተገልጿል። ይህ ለውጥ በምግብ ኢንዱስትሪ ውስጥ ያሉ ሌሎች ኩባንያዎችንም በተመሳሳይ እርምጃ እንዲወስዱ ማበረታቻ ሊሆን እንደሚችል የዘርፉ ባለሙያዎች ገልጸዋል። የዓለማችን ትልቁ የትግል ስፖርት መዝናኛ ተቋም WWE ላይ ስማቸው ከተከሉ አንጋፋ ግለሰቦች መካከል ሀልክ ሆገን ስሙ ይጠቀሳል። ትክክለኛ ስሙ ቴሪ ጂን ቦሊያ ሲሆን በዓለም አቀፍ ደረጃ ሀልክ ሆገን በሚል ስሙም ደግሞ ይታወቃል። በ1980ዎቹ ይህ ኢንዱስትሪ እንዲያድግ፣ ተቀባይነት እንዲያገኝ የራሳቸውን ሚና ከተወጡ ተጫዋቾች መካከልም ስሙ ይጠቀሳል። 1953 በጆርጂያ የተወለደው ሀልክ ወደ ዓለም አቀፍ የትግል ስፖርት ገና በልጅነት እንደጀመረም ይነገራል። በሂደት በ1979 የዓለም ትግል ስፖርት ፌዴሬሽን በሂደት ወደ መዝናኛ ዓለም የተቀየረውን በሀገራችን ሰፊ ተከታዮች ያሉትን WWE ኢንዱስትሪውን በይፋ መቀላቀሉም የሚታወስ ነው። ከትግሉ የመዝናኛ ኢንዱስትሪ ጎን ለጎንም የተለያዩ ፊልሞችንም ተጫውቷል። በ1977 ሕይወቱ ያለፈው ኤልቪስ ፕሪስሊን የሀልክ ሆገን አድናቂም እንደነበር አይዘነጋም። በትግሉ ኢንዱስትሪ የሰራቸው ስራዎች ከግምት ውስጥ በከተተ መልኩ የኮከቦችና የታሪክ መዝገብ በ2005 ስሙን ማጻፍም ችሏል። በትዳር ሕይወቱ ሁለት ልጆችን ያፈራ ሲሆን ኒክና ብሮክ ሆገን የተባሉ የአንድ ወንድና የሴት ልጅ አባትም ነበር። ሆገን ከልብ ህመሙ ጋር በተያያዘ በተነሳበት ህመም ፍሎሪዳ ግዛት ውስጥ በሚገኘው መኖሪያ ቤቱ በ71 ዓመቱ ሕይወቱ ማለፉን ተዘግቧል።
Audio Jungle.
አሁን ደግሞ የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንቃኛለን። በዚህ ሳምንት የአሜሪካ የ box office የፊልም ደረጃ በአንደኛ ደረጃ ላይ የተቀመጠው ሱፐርማን የተሰኘው ፊልም ነው። በ June 11 2025 ለእይታ የበቃው ይህ ፊልም 129 ደቂቃ የአየር ላይ ቆይታም ያደርጋል።
Audio Jungle.
በዚህ ሳምንት የአሜሪካ የ box office የፊልም ደረጃ ሁለተኛ ደረጃ ላይ የተቀመጠው Jurassic World የተሰኘው ፊልም ነው። July 2 ለእይታ የበቃው ይህ ፊልም science fiction እና action ይዘትም ተላብሷል። 133 ደቂቃ የሚረዝመው ይህ ፊልም በዩኒቨርሳል ፒክቸርም ለእይታ በቅቷል።
Audio Jungle.
በዚህ ሳምንት ለእይታ የበቃው I Know What You Did Last Summer የሚለው ፊልም ሶስተኛ ደረጃ ላይ መቀመጥ ችሏል። በፓራማውንት ለእይታ የበቃው ይህ ፊልምም የአስፈሪ ገጸ ባህሪን ተላብሷል።
Audio Jungle.
በሁሉም የዕድሜ ክልል እንዲሆን ተደርጎ የተዘጋጀው ስመርፍስ የተሰኘው ፊልም በሳምንት አራተኛ ደረጃ ላይ ተቀምጧል። Animation musical ይዘት የተላበሰው ይህ ፊልምም የ92 ደቂቃ የአየር ላይ ቆይታም ያደርጋል። በዚህ ፊልም ላይ ድምፃዊት ሪያና የፊልሙን ማጀቢያ ሙዚቃም አቀንቅናለች።
Audio Jungle.
F1 The Movie የተሰኘው በዚህ ሳምንት በ box office የፊልም ደረጃ አምስተኛ ደረጃ ላይ ይገኛል። ፊልሙን ለማዘጋጀት 200 ሚሊዮን ፓውንድ ፈሰስ የተደረገበት ይህ ፊልም 156 ደቂቃ የአየር ላይ ቆይታም ያደርጋል። June 27 የተለቀቀው F1 The Movie በዋርነር ብሮስም ለእይታ በቅቷል።
Audio Jungle.
እስካሁን ስትከታተሉት የነበረው ሳምንታዊ የ showbiz ፕሮግራማችንን በዚሁ ይጠናቀቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።